ስደት ላይ እኔ ራሱ ይህን ያህል መስዋዕት እንደሚያስከፍል አላውቅም ነበረ። ይህን ያህል ልፋት እንዳለው አላውቅም ነበረ። ግን አልሐምዱሊላ። ስለዚህ ተቶሎ ሰርተው ሀገራቸው ገብተው ይውለዱ ነው፣ ችግር የለውም። ግን ሴት ልጅ ገደብ አላት። እንደ ወንድ ልጅ አይደለችም። እድሜዋ ወርቅ ነው። የወንድ ልጅ እድሜና የሴት ልጅ እድሜ እኩል አይደለም። አለሁኝ በቃ ትልቅ አለች የተባልኩ የሞጣ ይቶ ያው በቻናሌ ብዙ ነገር ጠብቁ፣ ብዙ ነገር እሰራበታለሁኝ። እንግዲህ አለች የተባልኩኝ የሞጣዋ YouTuber መባል እፈልጋለሁ። እንግዲህ እኛ ሀገር ብዙ እንደሚ
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኢክራም ቲዩብ ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። በያላችሁበት የአላህ ሱብሃነሁ ወተዓላ ጥበቃ እገዛ ይለያችሁ። ዛሬ በክፍል 4 በስደት ምን አጋጠመን የሚለው ፕሮግራም ላይ ነው የምንገኘው። የዛሬዋ እንግዳችን ፋጥማ ቲዩብ ወይም ደግሞ ፋጥማ ጎጃሚዋ ትባላለች። የክብር እንግዳዬ ናት ማለት ነው። በስደት አዝናኝም ሆነ አስተማሪ የምላቸው ነገሮች ገጥመውኛል። ስደት ለኔ ትልቅ ትምህርት ቤቴ ነው። እስከ መጨረሻው ድረስ ቪዲዮውን ተከታተሉ። አዝናኝና አስተማሪ ነገር ታገኙበታላችሁ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኢክራም ዩቲዩብ ቻናል ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እያደረጋችሁ አበረታቷት። ዛሬ በኢክራም ቻናል እንግዳ ተደርጌ ጥያቄዎች ተጠይቄ ቀርቤያለሁ። በመጀመሪያ እንግዳ ስላደረግሽኝ እክሩዬ ከልብ አመሰግናለሁ። እንግዲህ ወደ ጥያቄዎቼ እሄዳለሁ። ከኔ ጋር አብራችሁን ቆዩ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ነቅነቅ እንዳትሉ፣ like እያደረጋችሁ ጀምሩ። Like የለም like አድርጉ። እሺ፣ በመጀመሪያ ኢክራም ጥያቄ ቁጥር 1፣ የት ተወልደሽ የት አደግሽ? በልጅነትሽ የምትወጂው ጨዋታ ምንድን ነው ይላል። የተወለድኩት ምስራቅ ጎጃም ውስጥ ሞጣ ከተማ ውስጥ ነው። ያደግኩትም እዛው ነው። ግን በልጅነቴ የምወደው የእቃቃ ጨዋታ በልጅነቴ የምወደው ጨዋታ እቃቃ ጨዋታ ነበረ። እቃቃ መጫወት በጣም ደስ ይለኝ ነበረ። ስጫወትም የድሃ እናትን part ይዤ ነበረ። ድሃ እናት ሁኜ ምናምን ምናምን ነበረ እና ድህነት በጣም ወድ ነበር። በቃ የድሃ እናት ሁኜ ነበር ሁልጊዜ እቃቃ የምጫወተው፣ እናት ሁኜ ድሃ ሁኜ ምናምን እና እቃቃ ጨዋታ በጣም እወድ ነበረ። የድሃ ጨዋታ ነበር የምጫወተው። እንደምታዩኝ ሁኜ ቀረው ማለት ነው። ሁለተኛ ጥያቄ ለአዲስ ጀማሪ ዩቱበሮች ምን ትመክሪያቸዋለሽ ትላለች። ለአዲስ ጀማሪ ዩቱበሮች ዩቱብ በመጀመሪያ ላይ ተስፋ ያስቆርጣል አንዳንዴ ማለት ነው። Subscribe ሲነሳባችሁ፣ አላድግላችሁ ሲል፣ እናንተ መዳም ስራ ጋር እየለፋችሁ ምናምን፣ እሱ ግን ጠብ አላል ካለ ተስፋ አትቁረጡ። እናንተ ማድረግ ያለባችሁን ነገር እያደረጋችሁ ነው። እሱ የሚያነሳ ከሆነ፣ እሱ አልጠራቀም ካለ የእናንተ ችግር አይደለም የእሱ እንጂ። እናንተ ማድረግ ያለባችሁን ነገር አድርጉት። በነገራችን ላይ YouTuber ጠንክሮ ስለሰራ ምናምን ይላል ብዙ ሰው፣ ግን እኔ እንደዛ አይመስለኝም። YouTuber ከፍ ለማለት፣ አድጎ ለመታየት ከትልቅ YouTuber ጋር ግንኙነት መኖር አለበት። ማለቴ ከዛ ሰው ጋር አብራችሁ ከታያችሁ፣ ከዛ ሰው ጋር አብራችሁ በቪዲዮ ከወጣችሁ ምናምን በአጭር መንገድ ልታድጉ ትችላላችሁ። ብዙዎችን የምናያቸው በወር ውስጥ monetize ይሆናሉ። ግን አንዳንዶቻቸው ደግሞ ብዙ ብዙ ወር ሊፈጅብን ይችላል። እሱ ከትልልቅ famous ኦች ጋር አለመታየታችን ይመስለኛል እንጂ ጠንክሮ በመስራት ነው። ብዙ ሰው ጠንክራችሁ ከሰራችሁ ዩቱብ ውጤታማ ትሆናላችሁ ይላል። በእርግጥ አዎ፣ ተስፋ ካልቆረጣችሁ። ግን ትልቁ ትልቁ ነገር famous ኦች ጋር መታየት ነበረ። Famous ታዲያ የት ይገኛል? እና ምን ለማለት ፈልጌ ነው፣ ግን ተስፋ አትቁረጡ እናንተ እና እናንተ ማድረግ ያለባችሁን ነገር እያደረጋችሁ እሱ ካልጨመረ ይሄ የራሱ ችግር ነው፣ የእናንተ ችግር አይደለም። ይሳካል ለማለት ፈልጌ ነው። እሺ፣ እና ተስፋ ሳትቆርጡ ስሩ፣ ይሳካል ለማለት ነው። ሶስተኛ ጥያቄ በስደት የገጠመሽ ገጠመኝ የምትዩ ነገር የሚያስቅ ወይም የሚያሳዝን የማትረሹ ገጠመኝ ካለሽ? የማልረሳው የሚያሳዝን እኔ ብዙ ገጠመኝ አለኝ። ሁልጊዜ ስጠይቅ የተለያየ ነገር ነው የምናገረው፣ ግን ይቺ ውሸታም ናት እንዲህ ምናምን እንዳትሉ በጣም ብዙ ገጠመኝ ስላለኝ ነው። እና ብዙ መጥፎ ነገሮችን ብዙ ጥሩ ነገሮች ማሳለፍ ያለው መጥፎ ነገሮቹ አንድ ገጠመኝ የማረሰው የምለው ብዙ ናቸው፣ ግን እስኪ ያልተናገርኳቸው ልናገር። በወለድኩ ሰዓት በምጤ ቀን በዛች በጭንቅ ሰዓት ያለ አንድ ደጋፊ፣ እኔ ሰው ሲወልድ እንደሚደገፍ ሁሉ አላውቅም ነበረ። ሲነግሩኝ ወገቤን በጣም አመመኝ ስላቸው ስላልተደገፍሽ እኮ ነው፣ የሚደግፍሽ ሰው ስላልነበረ ነው ሲሉኝ በጣም ተሰማኝ። ለካ ሰው ይደገፍ ነበር እንዴ ያልኩኝ። እና ያለ አንድ ደጋፊ ተቀመድምጄ ወደዛ ተገላብጬ ወደዛ ብዬ ጩሄ ምን ብዬ አንድ ደጋፊ እንኳ አንድ ደጋፊ የደገፈኝ አልነበረም። ሰው ቢሞላ ቢትረፈረፍ በጭንቅ ሰዓት አብሯችሁ ካልሆነ፣ በጭንቅ ሰዓት ጎናችሁ ካልሆነ ሰው እኮ ገበያው ሙሉ ሰው ነው አይደል እንዴ? እና እኔ ያችን ቀን አልረሳትም፣ መቼም ቢሆን አልረሳትም። እኔ እንጃ ወላሂ በቃ እኔ እምባ ነው የሚተናነቀኝ። ሰው እንደሚደገፍ ሲወልዱላ አላውቅም ነበርና ያችን ሰዓት ባሌ እንኳ ጎኔ ሆኖ አልደገፈኝም። ይችን ቀን መቼም ቢሆን የማረሳት ቀን ናት። መቼም ሙኜ ሞት አፋፍ ሁኜ እንኳ የማረሳት ቀን ብትኖር ይቺ ናት። እሺ ለቀቀኝ ማለት ነው። ለቀቀኝ፣ ተመልሼ መጣሁ። በስደት የሚያስደስተኝ ነገር ደግሞ ልጅ ስለወለድኩኝ፣ ልጄን የወለድኩ ለታ፣ ልጄን አይኔን በአይኔ ያየሁ ለታ፣ ልጄን ያሸተትኩ ለታ ያኔ የተደሰትኩትን ደስታ መቼም አልተደሰትኩትም ማለት ነው። በቃ ሌላ የለም። እሺ ጥያቄ ቁጥር 4፣ ልጅ በስደት ላይ አይከብድም? ታረቦችስ ጋር ትስማሚያለሽ ወይ? ምን ትመክሪያ ልጅ ላልወለዱት ምን ትመክሪያለሽ ይላል። ልጅ በስደት በጣም ይከብዳል። ብዙ ነገር ብዙ መስዋዕት ያስከፍላል። ሌጣ ሆነሽ እንደምትኖሪው አይደለም፣ በጣም ይለያል። እና አረቦቹ ጋር ደግሞ እስማማለሁኝ። ጸባይ እኮ አለኝ። ይቺ ነው የሚፈልጉ እኮ አረቦቹ፣ ምላስ ይፈልጋል። አረቦቹ ጋር ለመግባባት ምላስ ስለሚያስፈልግ ምላስ ደግሞ አልሐምዱሊላህ ከኔ የተረፈ ነው አይደል እንዴ? እና እስማማለሁኝ ለማለት ያክል ነው። ላልወለዱት ደግሞ እዩልሽ ጥሩ ጎንማ አንቺ ጠንካራ ከሆን ልጅ መውለድ ጥሩ ነገር ነው። ጥሩ ነገር አለው። አሁን ለምሳሌ እኔ ልጅ ከመውለዴ በፊት ለነገ አላስብም ነበረ። ነገ ምን አደርጋለሁ፣ ለነገ ምን አለኝ፣ ችግር ምን በቃ አላስብም ነበረ። የዛሬ ነው እንጂ ምን የነገን አላስብም ነበረ። እሰራለሁ፣ አጠፋለሁ፣ እሰራለሁ፣ አጠፋለሁ። ልጅ ከወለድኩ ወዲህ ግን ልጅ ከወለድኩ ሰዓት ጀምሬ የምሰራውን ለልጄ እንደዚህ ለወደፊቴ ምናምን እያልኩኝ ማዕለብና ማሰብ ማጠራቀም ጀምሬያለሁ። እና ጠንካራ ከሆንሽ ልጅ መውለድ ጥሩ ነገር ነው። ግን ያኔ ላልወለዱት ደግሞ ለምን አልወለዱም ለምን አልወለዳችሁ ምናምን አልልም። ምክንያቱም በስደት ላይ እኔ ራሱ ይህን ያህል መስዋዕት እንደሚያስከፍል አላቅም ነበረ። ይህን ያህል ልፋት እንዳለው አላቅም ነበረ። ግን አልሐምዱሊላህ። ስለዚህ ተቶሎ ሰርተው ሀገራቸው ገብተው ይውለዱ ነው፣ ችግር የለውም። ግን ሴት ልጅ ገደብ አላት። እንደ ወንድ ልጅ አይደለችም። እድሜዋ ወርቅ ነው። የወንድ ልጅ እድሜና የሴት ልጅ እድሜ እኩል አይደለም። ወንድ ልጅ እስከፈለገበት እስኪሞት ድረስ መውለድ ይችላል። ሴት ልጅ ግን የእድሜ ገደብ አላት። ልታቆም ትችላለች። በቃ የምፈልጋቸውን እንደገና ልጅ ተለምኖ ተጠብቆ ምናምን ነው እኮ የሚወለደው። ስለዚህ ቶሎ ሰርታችሁ ሂዳችሁ ልጃችሁን ውለዱ፣ ዘራችሁን ተኩ ነው የምለው። ግን ለምን በስደት አልወለዳችሁም አልልም። ችግር የለውም። በጣም ስለሚያለፋ አገር ስገቡ ውለዱ። እሺ ጥያቄ ቁጥር 5፣ ወደፊት ምን እንጠብቃለን በቻናልሽ? ወደፊት አገር ስትገቢ ምን መሆን ትፈልጊያለሽ ይላል። በቻናሌ ብዙ ነገር ትጠብቃል፣ ጠብቁ። ብዙ ነገር አለ። ብዙ ነገር ጠብቁ። ብዙ ነገር እሰራለሁኝ። በቃ ትልቅ አለች የተባልኩ የሞጣ ዩቲዩብ ያው በቻናሌ ብዙ ነገር ጠብቁ፣ ብዙ ነገር እሰራበታለሁኝ። እንግዲህ አለች የተባልኩኝ የሞጣዋ YouTuber መባል እፈልጋለሁ። እንግዲህ እኛ ሀገር ብዙ እንደሚታወቀው ብዙ YouTuber የለም። እኔ የሞጣ YouTuber ኦች አላውቅም፣ ብዙም አይደሉም። እና አለች የተባልኩ YouTuber መሆን እፈልጋለሁ።
ራሴን ለራስ ተራሴ አልፎ ሌሎችን እንደምረዳበት ተስፋ አለኝ፣ ህልም አለኝ። እሱም እንደሚሳካ እርግጠኛ ነኝ። ይሄ ቻናል እንኳን ቢዘጋብኝ አሁን የጀመርኩት ሌላ ቻናል ከፍቼ ዞሮም ተዟዙሮም አለች የተባልኩ YouTuber ሁኜ ራሴን ረድቼ ሌሎችንም የምረዳ እንደምሆን እርግጠኛ ነኝ። እና ብዙ ነገር ጠብቁ፣ ብዙ ነገር ኢንሻአላህ። የሰው ልጅ ያቅዳል፣ አላህ ያሳካል። እሺ፣ የት ላይ ነኝ? ጥያቄ ቁጥር 6፣ ቁርአን ቀርተሻል፣ ተቀራሽስ ስንት ጁዝ ቀርተሻል? አንዱ ሱራ ደስ ያለሽን ቅሪልኝ። ቁርአን ቀርቻለሁኝ፣ እስከ 5 ጁዝ እስከ ሱረቱል ሙሐመድ ቀርቻለሁኝ። ግን አሁን ቁርአን የምቀራበት ጊዜ ላይ አይደለሁም። ስለዚህ ቦነስ ይታለፍልኝ እንጂ ቀርቻለሁ። እስከ ሱረቱል ሙሐመድ 5 ጁዝ ምናምን ቀርቻለሁ። ያውም ቆይቻለሁ ከቀራሁኝ። እንዳጀማመሬ እስካሁን ሀፍዝ ነበረ። ግን አላህ ሲያጣምመኝ ተውኩት ተውኩትና ወደ ሌላ ወደ social media ውስጥ ገባሁኝ ማለት ነው። ከመግባቴ በፊት ነው ያቆምኩት። ግን አለ አይደለ አላህ በል ያለውና አላህ የረዳው ነው እንትን የሚለው የሚያከትመው። አላከተምኩም ገና፣ ግን ቀርቻለሁኝ ለእውቀት ያክል ማለት ነው። እና ይታለፍልኝ ማለት ነው። እሺ፣ አንድ ጥያቄ አልፌ ያለሁኝ፣ እሰባብረዋለሁኝ እንጂ ደግሞ ጥሩ አይደለም በአሁኑ ሰዓት እኔ ብቀራ። ሌላ ጊዜ ቦነስ ይታለፍልኝ። Okay እሺ። ጥያቄ ቁጥር 7፣ ተድሃ ሰው ጋር ወይም ተሀብታም ሰው ጋር ኑሪ ብትባይ ማንን ትመርጫለሽ? የምትመርጭበትስ ምክንያቱ ምንድን ነው? ድሃን እመርጣለሁ። ድሃ አይኮራም፣ ድሃ አይበጣጠስም፣ ድሃ ተከቡር አይደለም። ድሃ የሰው ህመም ይገባዋል። ድሃ የሰው ድህነት የሰው ችግር ይገባዋል። ድሃ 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 ማለት እኮ በጣም ድሃ ማለት እኮ በቃ መግለጽ ራሱ ያቅታል። ድሃ ለማለት ማለት ነው። ድሃ እኮ በትንሽ ነገር መብቃቃት የሚችል ሰው ነው። ድሃ ማለት በትንሽ ነገር ተብቃቅቶ መኖር የሚችል ሰው ነው። ደግሞ እንደ ድሃ ማን አለ? ድሃ ቃላት አይጠራውም። በሁለት ቃል ብቻ ለምን እንዳስቀሩት ድሃ ብለው አላውቅም። እና ድሃን እመርጣለሁኝ ማለት ነው። ድሃ ተድሃ ቤት ፍቅር አለ፣ ድሃ ጋር ፍቅር አለ፣ መዋደድ አለ፣ መተሳሰብ አለ። ድሃ ጋር ስትሄዱ መተሳሰብ አለ። በቃ ተደውሎ ተቋርጦ ነበረ ማለት ነው። እና ከድሃ ቤት መተሳሰብ አለ። በቃ ድሃን እመርጣለሁ። ለዛ ነው መዋደድ፣ ፍቅር አለ። የሰው ህመም ይገባቸዋል። ተከቡር አይደሉም። ራሳቸውን ከፍ አድርጉም አይጸየፉም። አይደል እንዴ? ከሀብታም ቤት ከስንት አንድ ነው የማይጸየፍ የምናገኘው አለ። ሀብታሙም ጥሩ አለ፣ ግን ድሃን እመርጣለሁ። እሺ፣ ጥያቄ ቁጥር 8፣ ስደት ተመጣ ስንት አመት ሆኖሻል? ተስደትስ ምን አስትርፈሻል? መቼስ አገር ለመግባት አስበሻል? ስደት ከመጣው 10 አመት ጨርሻለሁ። ወደ 11 አመት እየሄድኩኝ ነው። 2014 ነው የመጣሁት እንግዲህ እና 10 አመት ጨርሻለሁኝ። መቼ እገባለሁ? አላሁ ያዕለም። የኛ ሀገር መግቢያ እንግዲህ አይታወቅም እኮ። አንድ ቀን ይሄ ነገ የዛሬ አመት ካልኩ ዛሬ ሊያዝ እችላለሁ። ስለዚህ ህገወጥ የሆነ ሰው መቼ ሀገር እንደሚገባ አያውቀውም። እንግዲህ የምገባበትን አላውቅም፣ ግን ከመጣሁ 10 አመት ጨርሼ 11ኛ አመቴን እያስቆጠርኩኝ ነው ማለት ነው። እኔ እናንተ እህት ከስደት ምን አተረፍሽ? ከስደት ብዙ ነገር ተምሬያለሁ። ስደት ትምህርት ቤት ሆኖኛል። ብዙ ነገሮችን አስተምሮኛል። በቃ እኛ ስደት ስንመጣ ገንዘብ ፈልገን ነበረ፣ ግን ተቃራኒ ሆንና ገንዘብ ሳይሆን ሌላ ነገር ነው እየተማርን ያለ ነው። ብዙ ትምህርት ቤት ያላስተማረንን ነገር በጣም እያስተማረ ነው ያለ ስደት። አቶ ማግኘትን አስተምሮኛል። በራስ መቻቻልና በራስ መተማመን አስተምሮኛል ስደት ማለት ነው። እና ስደት በራስ መተማመን አስተምሮኛል። ብዙ ብዙ ነገር ስደት ትምህርት ቤት ነው። ምን አትርፈሻል የሚለው ልጅ አትርፍ ያለሁኝ፣ ልጅን አትርፍ ያለሁኝ። ሌላ ምን ያተረፍኩት ነገር አለ? ይሄን ቤት ሰርቻለሁ፣ ልጅ ቤት አልሰራው፣ ይሄን አድርጌያለሁ፣ ያደረኩት ነገር የለኝም። አልሐምዱሊላህ ብቻ ለልጄን አትርፍ ያለሁኝ።
እሺ፣ ዘጠነኛ ጥያቄ፣ ወደ ዘጠነኛ ጥያቄ ስሸጋገር ኢትዮጵያ የት ከተማ መኖር ትፈልጊያለሽ? ደስ የሚልሽን ከተማ ማናት? መኖር የምፈልገው ምስራቅ ጎጃም ውስጥ ሞጣ ከተማ ውስጥ መኖር እፈልጋለሁ። የትውልድ ቦታዬ። ደስ የምትለኝ ከተማ ብትኖር ሀገሬ ናት። ሀገሬ፣ ሀገር እኮ ማለት ቀርቷል። በአሁን በፖለቲካ ሰዓት ሀገር አይባልም። ሀገር ኢትዮጵያ ነው የሚባለው። ዞሮ የትውልድ ቦታዬን በጣም እወዳለሁ። ሞጣን በጣም እወዳታለሁ። የትውልድ ቦታዬ ናት። ያደግኩባት በቃ የተማርኩባት ብዙ ነገር እና እንግዲህ ሞጣን ነው የምመርጠው። ሀገሬ፣ የኔ ወርቅ ሀገሬ ያደግኩባት። እንዲህ ሰው እኮ ትብቶ የተቀበረበትን ሀገር ነው የሚመርጠው። እሺ፣ ጥያቄ ቁጥር 10፣ ተምግብ በጣም የምትወጂው ምግብ ምንድን ነው? ተምግብ በጣም የምወደው ምግብ እንጀራ። ኦፍ፣ እንጀራ በጣም እወዳለሁኝ። በጣም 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 እንደ እንጀራ የምወደው ነገር የለም። እንጀራ፣ ስጋ በጣም እወዳለሁ፣ እንደ ድመት ማለት ነው። እንጀራና ጥሬ ስጋ አንድ ብቻ መጥቀስ ነው የሚቻለው። እንጀራ የሚጠላ የለም። ጥሬ ስጋ በጣም እወዳለሁ። ተቀቅሎ ከምበላው ጥሬ ስጋ በጣም እወዳለሁ ማለት ነው። በቃ እነዚህን እወዳለሁኝ። ኧረ ብዙ ከጠየቅሽ በበርበሬ እንጀራ፣ ጥሬ ስጋ በበርበሬ ብዙ ነው የምወደው። ስለዚህ ከእነዚህ መርጣችሁ አንዱን ያዙልኝ ማለት ነው። ምጠላ እኔ ከምግብ ይሄንን ምግብ አልወደውም የምለው ነገር የለም። ምግብ ሆኖ የማልመገበው ነገር የለም። አልሐምዱሊላህ ሆዴ ያገኘውን ይቀበላል። ስለዚህ ምጠላው ምግብ የለም። ግን ግድ ከሆነ ስጋ በጣም እወዳለሁ። የተጣላሁት ሰው ስጋ ካመጣልኝ ይታረቀዋለሁ። ጥሬ ስጋ ከመጣልኝ በጣም እወዳለሁ። ተቅቅል አይደለም፣ ቅቅል መቼም ግን ጥሬ ስጋ በጣም ነው የምወደው። እሺ፣ ጥያቄ ቁጥር 11 ላይ ደርሰናል። ጥያቄ ቁጥር 11፣ ማሻአላ የወለድሽ አትመስሊም። ለዚህ ምክንያቱ ምንድን ነው? እንደወለድሽ የምትመገቢው ምግብ ምንድን ነው? ንገሪኝ። የኔ ወርቅዋ፣ የኔ ማር፣ እኔ እንደው አሁን እኔ የወለድኩ አልመስልም እንዴ? ድንግል እኮ ነኝ guys። ምንድን ነው እናንተ ታው እንጂ እኔ አልወለድኩም እኮ። ኧረ አስተግፊሩላህ። ምን መርጥ ብለሽ ነው? ድሃ እንደነገርኩሽ ያገኘሁትን ነው የምመገብ። ስራ እሰራለሁ፣ እረፍት የለኝም። እኔ ስራ እሰራለሁኝ እና ለዛ ነው ይመስለኛል ስራ እሰራለሁ። ወላሂ ወልጄ ራሱ አልቦዘንኩም። ስራ ጥቼ ወልጄ 4 ወር ብቻ የተቀመጥኩ፣ ከዛ ወዲያውኑ ስራ የገባሁት። ለዛ ነው የእረፍት አርግዤም እስከ 9 ወር ምናምን ሰርቻለሁ። እረፍት የለኝም። ስራ መስራት ይመስለኛል ድርቅ ያደረገኝ እና ደረቅ ስለሆንኩ ይመስለኛል የወለድሽ አትመስይም የተባልኩት። እና እኔ ምግብ አልመርጥም ሀቢበቲ፣ ድሃ ነኝ። ድሃ ያገኘውን ነው የሚመገብ። እሺ፣ እና ለዛ ነው። የምትመገቢውን ታለ እንደሱ የምትመገቢው ታለ አንድ እድሉን ልስጥሽ። ያ የምታመሰግኙ ካለ እድሉን ልስጥሽ። በተረፈ ልጅሽን ሳሚልኝ ይላል። ልጅን እስምልሻለሁ። አሁን የለም፣ አብዱልአዚዝ የለም፣ ቢኖር ስምልሽ ነበረ። የማመሰግነው ካለ በቃ እንዲሁ የሚያበረታቱን ሰዎች፣ አይዟችሁ የሚሉን ሰዎች በጣም ከልብ አመሰግናቸዋለሁ። ወላሂ ዩቱብ ማለት የትብብር ስራ ነው። እነሱ ባይከተሉን እኛ ገንዘብ ሊከፈለን አይችልም፣ ወይም ሊቆጥርልን አይችልም። ስለዚህ የሚከታተሉን ሰዎች ከልብ ማመስገን ይኖርብናል። ወላሂ እኛ የ10 ደቂቃ የ20 ደቂቃ ቪዲዮ ነው፣ 10 ደቂቃ 20 ደቂቃ ልናቃጥል የምንችለው ቪዲዮ ስንቀርጽ ማለት ነው። ግን የሚከታተሉንን አይ እነሱን እንጠቅማቸዋለን፣ እኛ ብናይላቸው እኮ እነሱ ይጠቀማሉ ብለው አስተማሪ ነገርም ለቀቅን ምንም ነገር ለቀቅን የሚያውሉን ሰዎች እነሱ ወላሂ ከልብ ላመሰግናቸው እወዳለሁኝ። ወላሂ ቅኖች ናቸው። እንዲሁም በቃ አለቀ። እነሱ ነው ላመሰግን የምፈልገው። አንቺንም ከልብ አመሰግናለሁ እንግዳ ስላደረግሽኝ። እንግዲህ ቪዲዮአችንን ጥያቄን ጨርሻለሁ። Like ያላረጋችሁ ሰዎች ካላችሁ like በማድረግ፣ share በማድረግ፣ እንዲሁም ሌላ ጥያቄ ካላችሁም ጠይቁኝ። በሌላ ቪዲዮ ደግሞ እንገናኝ ይሆናል። ረጅም እድሜና ጤና ካለን ይስጣችሁ። ለእናንተም ረጅም እድሜና ጤና። ሰላም ሁኑልኝ። ቻው ቻው ቻው።